بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء المرسلين نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته። ከኢስላም ጥላ ስር የተሰኘው ፕሮግራማችን ላይ ነው የምንገኘው። ባለፈው ሳምንት ከወንድም ቢን መሊክ አብዶ ጋር የተለያዩ ሀሳቦችን አንስተናል። በተለይ ስለ ኢስላም ያለን ግንዛቤ ቅርጹ ምን መሆን አለበት የሚለውን discuss እናደርግ ነበረ። የኢስላማዊ አስተሳሰብ መነሻዎች ምንድን ናቸው የሚሉትን ሶስቱን ማዕዘናት አይተን ነበር። አላህ፣ የሰው ልጅ እና ፍጥረተ ዓለሙ የሚሉትን በሰፋ አድርገን አይተን ነበረ። ስለነሱም ያለን ግንዛቤ እንዲስተካከል የራሳችን ስለ ህይወት ያለን እይታ፣ ህይወት ጸጋ ናት፣ አደራ ናት፣ ተልእኮ ናት ብለን ነበረ። ኢንሻአላህ እዛ ላይ ምናልባት የቀረ ሀሳብ አለ ብለህ የምታስብ ከሆነ እሰጥሃለሁ እድሉን። ካልሆነ ኢንሻአላህ ወደ ቀጣዩ ርዕሳችን እናልፋለን። የኢስላም ትርጓሜዎች ላይ እንገባለን ኢንሻአላህ።
خير، بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله። እስላማዊ ትርጓሜው ምንድነው ወደሚለው መሄዱ የተሻለ ይመስለኛል። እስልምና ማለት ትርጓሜው ከቃሉ ይጀምራል። ያው በተደጋጋሚ እንደምንሰማው الإسلام هو الاستسلام لله፣ ለአላህ سبحانه وتعالى እጅ መስጠት ማለት ነው። ዲንን ዲን ያደረገው ይሄ ነው። ዲንን ዲን ያደረገው እጅ መስጠት ሲባል አንድ ካንተ ፍላጎት፣ ካንተ ሀዋ ወይም ሻህዋ፣ ካንተ ምኞት ተመኒ ወይም ካንተ vision ራእይ፣ ካንተ ግምት፣ ካንተ imagination ወይም ደግሞ አእምሮ ውስጥ ሊሆን ይችላል ብለህ የምታስበው ነገር በላይ የሆነ ነገር እንዳለ አምነህ ያ ነገር ዋህይ ነው፣ ለሱ እጅ መስጠት፣ እሱን ከፊትህ አድርገህ አንተ ከኋላው እሱ ባዘዘው መንገድ መጓዝ፣ ምንም ሳታስቀር እጅ መስጠት። ቃሉም ሲመጣ ኢስላም الاستسلام لله፣ ለአላህ سبحانه وتعالى እጅ መስጠት ነው። ይሄ ዋነኛውና ትልቁ የእስላም ትርጓሜ ነው። የዲን ባህሪ፣ የተደዩን ባህሪ፣ የሃይማኖተኝነት ባህሪ ሁሉ ከዚህ ትርጓሜ ይመነጫል። ሃይማኖተኝነት ማለት የራስን ፍላጎት ሃይማኖታዊ ሽፋን መስጠት አይደለም። ሃይማኖት ማለት ያሰብከውን ነገር ከመለኮታዊ ነገር ጋር አቆራኝተህ የራስህን ነገር መፍጠር አይደለም። በአጠቃላይ አንተ ራስህን ለአንድ ነገር ሙሉ ለሙሉ መስጠት ማለት ነው። እስልምና ይሄ ነው። አልእስትስላሙ ሊላህ ነው።
ላ ቱቀዲሙ በይነ የደይ ላሂ ወረሱሊሂ እንደሚለው ማለት ነው።
አላህን ረሱልህን እስልምና ማለት የአላህን ስብሓነሁ ወተዓላ አንድነት መኖር ከነሙሉ አላህ ራሱን ለኛ ባሳወቀው መልኩ አላህን ማወቅ ማመን፣ የምድር ህይወታችንን ቅርጽ ያስያዘበት ሙሐመዱን ረሱሉላህ የነቢያችንን ሰለላሁ ዐለይሂ ወሰለም መንገድ መከተል ማለት ነው።
እነሱ ማስቀደም።
ላኢላሃ ኢላላህ ሙሐመዱን ረሱሉላህ። እስልምና ሲገባ በጣም ለየት የሚያደርገው ላ በሚል no በሚል አፍራሽ ቃል የሚገባበት የሆነ ዲን ነው። ይሄ ምንድነው የሚያመለክተው? እስልምና ያንተ አክሽኖች፣ ድርጊቶች እየሄደ የሚያረጋግጥ ሳይሆን መጀመሪያ ሚዛን ሆኖ የሚመጣ ባለፈው እንዳልነው ማለት ነው። ለምን لا ነው? ሁሉንም ነገር لا ትላለህ፣ መጀመሪያ no ትላለህ። ከዛ ምን ትላለህ? ኢላ ማን? አላህ፣ ኢላላህ ትላለህ። አላህ ሲቀር ትላለህ። አላህ ከማለትህ በፊት ታፈርሳለህ። አንተ ውስጥ የነገሱ ታሪክ ያነገሳቸው፣ ማህበረሰብ ያነገሳቸው፣ ስሜትህ ያነገሳቸው፣ አሸናፊ የሆነ ባህል ሁሉንም ነገር መጀመሪያ ታፈርስና ለማን እጅ ትሰጣለህ? ለአላህ እጅ ትሰጣለህ። ዓሊሞች ላኢላሃ የሚለውን ሲተረጉሙት ከአላህ ምንም ጌታ የለም አላህ ሲቀር ነው አይደል? በእውነት የሚገዙት አምላክ። ላኢላሃ የሚለውን ሲተረጉሙት ቢያንስ ይላሉ አራት ትልልቅ መሰረታዊ ነገሮች ይመጣሉ ወደ ሰው ልጆች አእምሮ። የሰው ልጆች ውስጥ ኢላህ የሚሆኑ ወይም የጌትነትን ሚና ሊጫወቱ የሚፈልጉ ወይም የውሸት አማልክቶች ማለት ነው። መጀመሪያ ትልቁ የሚጀምረው ከራሳችን ነው። አፈረአይተ መን ኢተኸዘ ኢላሃሁ ሀዋሁ።
አላየህምን ኢላሁን የራሱን ሀዋ ኢላህ አድርጎ የያዘ፣ ጌታ አድርጎ የያዘ፣ የራሱን ፍላጎት።
የራሱን ፍላጎት።
አዎ፣ ብዙ ጊዜ ሻህዋና ሀዋ የሚባል ነገር አለ። ሻህዋ ከስሜት ጋር የተገናኘ ነገር ነው።
ከአካላዊ ስሜት ጋር
ስሜት ጋር አዎ። ሀዋ ከአስተሳሰብ ጋር የተገናኘ ነው። ሻህዋ ስሜት ነው፣ ስሜታዊ ፍላጎት ነው።
መያዝ ያለበት።
ሀዋ ስንል ብዙ ጊዜ አእምሯችን እንዲሆን የሚፈልገው፣ አእምሯችን የሚያመነጫቸው የተለያዩ imagination በላቸው ፍላጎቶች ማለት ነው። ስለዚህ አላህ سبحانه وتعالى ምን ይላል? أفرأيت من اتخذ إلهه هواه። አንዱ لا إله ስትል ይሄ ይፈርሳል። ካንተ በላይ የሆነ፣ ካንተ ፍላጎት፣ ታሪክ፣ ግምት፣ ድምዳሜ በላይ የሆነ አላህ አለ ልትመሰክርለት የተዘጋጀኸው። ለሱ ጌታ ከመመስከርህ በፊት አንተ እዚህ ጋር ይሄኛውን ኢላህ ታፈርሳለህ መጀመሪያ። ሁለተኛውን አሊሞቹ ሲናገሩ ምን ይላሉ? ባህል፣ አስተሳሰብ ይላሉ። ለምሳሌ ዘመናችንን ብንቃኘው፣ ወጣቶቻችንን ብናይ በተለያዩ ባህሎች አእምሯቸውን ያሸንፏቸዋል። አለባበሳቸው፣ style ኣቸው፣ ኑሯቸው፣ በአጠቃላይ ነገሮችን የሚያዩበት መንገድ በሙሉ አሸናፊ በሆነው ባህል ውስጥ የተቃኘ ነው። ለምሳሌ በዚህ ዘመን ምዕራባዊነት ልንለው እንችላለን። የግለኝነት ስሜት ከካፒታሊዝም ጋር የሚወለድ፣ በቁሳዊነት ባህል መንገሱ ጋር ተያይዞ የሚፈጠሩ የኛ የዕለት ተዕለት ህይወታችን ውስጥ የሚንጸባረቁ ነገሮች፣ ፍላጎታችንን በምንም ለድርድር አለማቅረብ፣ ለሌሎች ሰዎች ለሚሰጡን ግሳጼና ምክር ምቹ አለመሆን፣ እኔና እኔ ብቻ የሚል ስሜት፣ የሚያምርንና የሚያስጠላን፣ ልክና ልክ ያልሆነን የምናይበት፣ እነዚህ ነገሮች ሁሉ የሚገነቡበት ባህል አለ። ኢስላም ሲመጣ መጀመሪያ የነበሩ ህዝቦችን አላህን ተቀበሉ ሲሏቸው ምን አሉ? إذا قيل لهم اتبعوا ما أنزل إلى الرسول፣ በመልእክተኛው ላይ የተወረደውን ተቀበሉ ሲባሉ ምን አሉ? قالوا ما ألفينا عليه آباءنا፣ እኛ አባቶቻችን የተውልን የምናውቀው ባህል ነው። أولو كان آباؤهم لا يعقلون شيئا ولا يهتدون። እነዚህ በይህም ባህል ያወረሷቸው አካላት ሂዳያም የሌላቸው ማያውቁም ቢሆኑ እነሱ ግን ይሄ መንገድ ብለው ይላሉ። በዚህ ባህል ተጽዕኖ ስር ወድቀዋል። ዘመናችንም እንዲሁ ነው። ትላንትና ዓለምን ላይ ገዢ ለመሆን ሲጥሩ የነበሩ አካላት በተለይ በተለይ በአውሮፓ እና በአጠቃላይ ምዕራብ ወለድ የሆኑ አካላት ባህል ገንብተው ያን ባህል ዓለም አቀፋዊ ቅርጽ ሰጥተውት ዓለምን ወሮ የሰው ልጆችን ጆሮ፣ አይን በየቀኑ በ mass media በምናያቸው ቲቪዎች፣ ሬዲዮዎች ሁሉ ወደ ሰው ልጆች እየተወረወረ የሰው ልጆች ይህንን ውስጣዊ ሚዛናቸውን በሱ እየገነቡ መጥተው የሄዱበት ሂደት አለ። ስለዚህ አሁንም ላኢላሃ ስንል ይህንንም ከጥያቄ አዎ ማግባት ይጠይቃል።
እናፈርሳለን።
ሁለተኛ ነው ይላሉ።
እዚህ ጋር ግን ያው ምዕራባዊነትና የዘመናዊነት አስተሳሰብ አለ። ሁለቱ ከመለያየታቸው ጋር።
ያው በዘመናችን ብዙ ጊዜ ዘመናዊነት ይሄ በእንግሊዝኛ ቋንቋ modernization ከ westernization ጋር መነጠል ሊከብድ በሚችልበት ሁኔታ ነው የተሳሰረው እና እሱ የራሱ ሂደቶች አሉት። በሌላ እንትን እንመጣበታለን እና ይህንን ማፍረስ ይጠይቃል። ላኢላሃ ስንል አሁንም አላህ ብቻ እንዲታየን ነው እነዚህ የምናፈርሰው። ለምን እስልምና ስንል ቅድም ለአላህ እጅ መስጠት ነው፣ ኢስቲስላም ነው ብለናል አይደል? ይሄ ኢስቲስላም እንዴት ይገኛል ነው። እንዴት ይገኛል ስንል መጀመሪያ አላህ ምን አስቀምጦልናል? አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድን ረሱሉላህ ብለን እንድንመሰክር አንዱ የእስልምና መግቢያ በር ስለሆነ፣ ስለዚህ ይሄንን ኢላህ እናፈርሳለን፣ ጥያቄ ውስጥ እናስገባለን። ሶስተኛው አሊሞቹ ሲናገሩ በሰው ልጆች ላይ የተጫኑ አምባገነኖች ሊሆኑ ይችላሉ። የሰው ልጅን አእምሮ ይዘው በሰው ልጅ ላይ የጌትነትን ሚና እየተጫወቱ ያሉት።
ما علمت لكم من
አሁን ልክ ፍርዓውን እንዳለው ማለት ነው። ፍርዓውን ما علمت لكم من إله غيري፣ እኔ ከኔ ውጪ ለእናንተ ጌታን አላቅላችሁም፣ ከኔ ውጪ።
ኢላህ ነው ጭራሽ።
አዎ፣ እናንተ ስለምን ጌታ ነው የምታወሩት? ማን ነው ጌታ አላችሁ ያላችሁ? እኔ ከኔ ውጪ ማቅላችሁ ነገር የለም
አምላክ ያለባችሁ እኔን ነው ማለት ነው።
አዎ። ስለዚህ በዚህኛው ረድፍ ውስጥ አላህ ስብሓነሁ ወተዓላ እነዚህን ይናገራል። ነቢ ሙሳን ዓለይሂ ሰላም ምን ይላቸዋል? اذهب إلى فرعون إنه طغى፣ እሱ ድንበር አልፏል፣ ሂድ ወደ እሱ ብሎ ይልካቸዋል። ለምን አልፎ ድንበር አልፎ ጌታ ነኝ እስከ ማለት ደርሷል።
ከዛም ዝቅ ማለት ግን አለበት። ፖለቲካዊ የሆነ አምባገነንነትም
አምባገነንነት ይሄ የሚታይበት ማለት ነው። አሁንም ላኢላሃ ስንል ሶስተኛው በአእምሯችን ውስጥ የሚመጣው ይሄ ነው የሚፈርስ። ሁልጊዜ የሰው ልጆች እኩል ናቸው። የሰው ልጆች በፍትህና በእኩልነት ይተዳደራሉ። የሰው ልጆች ከእናታቸው ሆድ ሲወጡ ጀምሮ ነፃ ናቸው። መተስተዕበድቱም الناس ወለቀድ ወለደት ኡሙሁ አህራራ እንዳሉት ዑመር ማለት ነው።
ወቀድ ወለደትሁም
ከመቼ ጀምሮ ነው የሰው ልጅ ባሪያ አድርጋችሁ መግዛት የጀመራችሁት? እናቱ ነፃ ሆኖ ወልዳው ሳለ እንዳሉት ዑመር ማለት ነው። ይሄኛው ነው ወደ ኢላላህ ወደሚለው የሚወስደን ማለት ነው። እዚህ ላይ ቃሩናዊ አለ፣ ባላቸው ሀብት የሰው ልጆችን ባሪያ አድርገው መግዛት የሚፈልጉ በገንዘባቸው እንደ ቃሩን ማለት ነው። ባላቸው ፖለቲካዊ ስልጣን ባሪያ አድርገው መያዝ የሚፈልጉ የፍርዖን አምሳሎች አሉ፣ የቃሩን አምሳሎች አሉ፣ የሐማን አምሳሎች አሉ። ዲንን
ሰሐረቱ ፊርዓውን አሉ።
ሰሐረቱ ፊርዓውን ቀሳውስቶቹ አሉ። ዲንን ሐታ ዲንን መሳሪያ አድርገው ሃይማኖት የሚመስልን ነገር መሳሪያ አድርገው የሰው ልጆችን ባሪያ ለማድረግ የሚሰሩ አሉ። ላኢላሃ ስንል ይህንን ያካትታል። ሌላው ደግሞ አራተኛው መፍረስ ያለበት በታሪክ እየተዋረደ የሚመጣ ይሄ ማይጨበጥ አሉታዊ የሆነ ባህል፣ አጉል ባህል የምንለው ማለት ነው። ልክ በሃይማኖት ስም የሚሉ ወይም በተለያዩ ነገሮች اتخذوا أحبارهم ورهبانهم أربابا من دون الله፣ እነዚህ ቀሳውስቶቻቸውን ባህታዊዎቻቸውን መንፈሳዊነት የሚመስል ነገር የሚያንጸባርቁ አካላትን ጌታ አድርገው የያዙ፣ እነሱ ይሄን አድርጉ ሲሏቸው ያደርጋሉ፣ ተኙ ሲሏቸው ይተኛሉ፣ ተነሱ ካልተነሳ ትሞታለህ ወይም ትጠፋለህ ሲሏቸው ይፈራሉ። የሰው ልጆችን ፍርሃት፣ በሰው ልጆች ውስጥ ያለችን ፍርሃት የምትባል ተፈጥሯዊ ጎን ይዘው እሷን በሰው ልጆች ውስጥ እያሳደጉ በዛ የሰው ልጆችን ባሪያ የሚያደርጉ اتخذوا أحبارهم ورهبانهم أربابا من دون الله።
ደካማ ጎን ውስጥ የገቡ።
አርባብ ነው የሚለው አላህ፣ ጌቶች። የሰው ልጅ በተፈጥሮ ከአንድ ጌታ ውጭ ሊኖረው አይችልም እና አርባብ የሚሆኑ ከአላህ ውጭ ጌቶች አድርገው የሚይዟቸው ይላል። ስለዚህ ላኢላሃ ስንል ይህንን ሁሉ ያካተተ የመፍረስ ሂደት ውስጣችን ይሄ ሁሉ አስናም ጣዖታት ጣጉት ውስጣችን ሲፈርሱ ይታወቀናል። ከዛ ምን እንላለን? ነፃ ምርጫችንን ተጠቅመን አላህ ለኛ የሰጠንን የመወሰን የመምረጥ አቅም ተጠቅመን ምን እንላለን? ኢላላህ እንላለን። አላህ ሲቀር እንላለን። ይህ ነው አንዱ የእስልምና መግቢያ በር ማለት ነው። የእስልምና እስቲስላም ስንል ይሄ ማለት ነው። ከዛ እንዴት እንጓዝ የሚል ጥያቄ ይመጣል። ያኔ አላህ ምን ይለናል? ሙሐመዱን ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛና ነብይ መሆናቸውን ማመን፣ ማረጋገጥ፣ መመስከር። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ይዘው የመጡት መልእክት የመጨረሻው መደምደሚያው የሆነው ለዓለማት ሁሉ የተላከ የሆነው ከሳቸው በፊት የነበሩ ነቢያት ያስተማሯቸውን አስተምህሮቶች በሙሉ በውስጡ ያካተተ የሆነውን እና ይሄንን ኡማ እንደ ኡማ ከአላህ ጋር ሊያገናኝ የሚችል የሆነውን እንዴት መኖር እንዳለበት አቅጣጫ የሚያስይዘውን የሆነውን መልእክት ነው ነቢያችን ሰለላሁ ዐለይሂ ወሰለም ይዘው የመጡት ማለት ነው። ስለዚህ እስልምና ማለት እስቲስላም ማለት ነው። እስቲስላም ማለት አሁን ባለው መልኩ ላኢላሃ ኢላላህ ሙሐመዱን ረሱሉላህ፣ ይሄ የመጀመሪያው የእስላማዊ ትርጓሜ ነው። ስለዚህ ይህንን ትርጓሜ ካገኘን በኋላ አሁንም የእስልምና ሌላው ትርጓሜ አሁንም ከስሙ ጋር የተቆራኘ ነው። ኢስላም የሚለው ቃል ከምን ጋር በቀጥታ ይገናኛል? ሰላም ከሚለው ጋር ይገናኛል። እስልምና እጅ መስጠት ነው፣ ሰላም ነው። ለምንድን ነው እሱ እስልምና እጅ መስጠት የሚልም ስርወ ቃል የኖረው ወይም ከዚህ ቃል ጋር የተቆራኘው በተመሳሳይ ሁኔታ ሰላም ከሚለውም ጋር የተቆራኘው ለምንድን ነው ብለው ሲጠይቁ ምንድን ነው የሚሉት ሲናገሩ ምሁራኖች፣ ይህ እጅ የመስጠት ሂደት ሰላም ለማግኘት ብቸኛው መንገድ ነው።
ውስጣዊ ሰላም፣ ግለሰባዊ ሰላም፣
ትክክለኛ ሰላም የሰው ልጅ ሊያገኝ የሚችለው በስቲስላም ነው። እስቲስላምን ቅድም አብራርተነዋል፣ እጅ መስጠት ማለት ነው። ስለዚህ ለአላህ ሱብሓነሁ ወተዓላ እጅ በመስጠት ሰላምን መጎናጸፍ ብለው የእስልምናን ትርጓሜ በዚህ መልኩ ያስቀምጡታል ማለት ነው።
ሰላምን መጎናጸፍ።
ሰላምን መጎናጸፍ። ሰላም ማለት ስለ ሰላም ያለንን ጽንሰ ሐሳብም ጭምር እስልምና አስተካክሎታል። ሰላም በባህሪው ምንድን ነው? ሰላም ማለት መጀመሪያ የሚገኘው ከየት ነው? ሰላም ከራስ እንደሚገኝ፣ ከራስ ጋር በመስማማት የሚገኝ ነገር እንደሆነ፣ ከውጪ በሌሎች አካሎች የሚሰጥ ወይም አካባቢያዊ ሰላም ብቻ ሳይሆን ብዙ አካባቢው ሰላም የሆነ የተረጋጋ ምንም ጦርነት የሌለበት ረብሻ የሌለበት አካባቢ ላይ የኖሩ ውስጣቸው ግን የተረበሸ፣ ብዙ ጊዜ እንደምናወራው ብዙ የራስ የማጥፋት እርምጃዎች የሚወሰዱባቸው ቦታዎች እጅግ በጣም ሰላማዊ የሆኑ ምንም አይነት ረብሻ የሌለባቸው ቦታዎች ናቸው። እና እስልምና ግን ውስጣዊ ሰላምን እንደ ግለሰብ የሚያጎናጽፍ ሰላማዊ ቅድም እንዳልነው ቤተሰብ፣ ማህበረሰብ እያለ ሰላማዊ አካባቢ መፍጠር የሚችል የሆነ አቅም አለው። ለምን? እስቲስላም ስለሆነ፣ እጅ መስጠት ስለሆነ ማለት ነው።
ከተፈጥሮ ጋር መስማማት ስለሆነ።
ስለዚህ እስላም ማለት ለአላህ ሱብሓነሁ ወተዓላ በተባለው መልኩ እጅ በመስጠት ሰላምን መጎናጸፍ ነው ብለን መተርጎም እንችላለን።
Okay። ስለዚህ አንድ ሰው ይህን ኢስቲስላም ሲያደርግ የሚያገኘው ሰላምን even አላህ ሱብሓነሁ ወተዓላ أولئك لهم الأمن وهم مهتدون ነው የሚለው። ከተፈጥሮ ጋር መጣጣማቸውን አምንና ሰላም ይለያያል ብል ማለት አሁን ከአምን ስትል ሰውየው አማን ይሰማዋል፣ security feel ያደርጋል ራሱን ለአላህ ሱብሓነሁ ወተዓላ ሲሰጥ ማለት ነው። እና ከዚህ ከስሜቶችን ጣዖታትን political ጣዖት ሊሆን ይችላል እሱን ከማፍረስ ጋር የተያያዘውን እና ለአላህ ሱብሓነሁ ወተዓላ እጅ መስጠትን አስመልክቶ أولئك لهم الأمن وهم مهتدون ነው የሚለው። እዚህ ላይ የምትጨምረው ካለህ ጨምርና።
ያው በቃላዊ እንትኑ ስናመጣው አምን የሚለውን ከደህንነት ጋር ማቆራኘት ነው የሚቻለው፣ ወይም በእንግሊዝኛው ቋንቋ security፣ ሰዎች ሰላም ወይም ደግሞ ማረጋገጫ ማግኘት ማለት ነው። ሰላም እንደሚሆኑ ምን አላቸው? Guarantee አላቸው ወይም ማረጋገጫ አላቸው። Security እንዳላቸው ይሰማቸዋል። አምን የምንለውን ከዚህ ደህንነት የሰው ልጅ ደህንነቱን ከመጠበቅ ጋር፣ ከዛ ሰላም የምንለው ግን ገዘፍ ያለ ሀሳብ ነው። በዚህ secured በመሆን የሚገኝ ከባቢያዊ፣ ውስጣዊ፣ ሁለንተናዊ ባህሪ ያለው ነገር ሰላም ይባላል ማለት ነው።
ስለዚህ ኢንሻአላህ ውድ የፕሮግራማችን ተከታታዮች ኢስላም ውስጥ የኢስላም የመጀመሪያው መግቢያው ላኢላሃ ኢለላህ ነው። ላኢላሃ ኢለላህ ይህ ሁሉ መጀመሪያ አፍርሰን ነው የምንገነባው የሚለውን ሀሳብ ወስደናል። ላኢላሃ እንግዲህ እንደምናውቀው ላ ናፊያ ናት ወይ ደግሞ አፍራሽ ናት። ኢለላህ ደግሞ አጽዳቂ ናት። ኢላ ስንል ማለት ነው። እና የምናፈርሳቸው ነገሮች ቅድም ወንድም ቢመሊክ በደንብ ጠቅሶናል ብለን እናስባለን። ስሜታችንን ይጎዳሉ፣ ይጠቅማሉ ብለን የምናስባቸውን አካላት maybe የሚታዩ የማይታዩ ሊሆኑ ይችላሉ። መንፈሳዊ ዓለም ውስጥ ያሉ፣ ቁሳዊ ዓለም ውስጥ ያሉ ነገሮች ሊሆኑ ይችላሉ። እነሱ ሁሉ አይጠቅሙም ብሎ ማሰብን፣ እነሱን ማፍረስ plus ውስጣዊ ስሜታችን ደግሞ ፍላጎታችንን በወህይ መግራት፣ ወህይን ፊት ለፊት አድርገን እኛ ከኋላ መከተል እንዳለብን ነው። ኢስላም በዚህ ውስጥ ነው የምንገባው፣ ወደ ኢስላም ስንገባ በዚህ ውስጥ ነው የምንገባው የሚለውን በደንብ ወንድም መሊክ አስረድቶናል። ካፍታ ቆይታ በኋላ የቀሩ ሀሳቦችን እንወያያለን። ርቃችሁ አትሂዱ፣ ጠብቁ። የፕሮግራማችን ተከታታዮች ካፍታ ቆይታ እረፍት በኋላ ተመልሰን መጥተናል። ከእረፍት በፊት ስንወያይ የነበረው አልእስቲስላሙ ሊላህ ከፍጥረተ ዓለሙ ጋር ተጣጥሞ ለአላህ ሱብሓነሁ ወተዓላ እጅን መስጠት ስለሚለው ጽንሰ ሀሳብ ነበር ስናወራ የነበረው። ለአላህ ሱብሓነሁ ወተዓላ ሙሉ በሙሉ ተገዢ መሆን ሰላም እንደሚያስገኝ፣ ውስጣዊ ሰላም፣ ግለሰባዊ ሰላም፣ ከዛ የግለሰብ ሰላም ወደ ቤተሰብ ሰላም ያድጋል። የቤተሰብ ሰላም ወደ ማህበረሰብ ሰላም፣ የሀገር ሰላም ሰላም የሆኑ ግለሰቦች ስብስብ ውጤት ነው የሚለውን ኢንሻአላህ ስናይ ነበረው። እንዲሁም ደግሞ አራት አካባቢ ማፍረሶችን አፍርሰን ነበር። ስሜትን፣ የ political አምባገነንነትን እንዲሁም ደግሞ ጨምርልኝ
ባህል፣ የባህል ተጽዕኖ፣ ታሪክ ተጽዕኖ፣ እነዚህ ነገሮች
የታሪክን ተጽዕኖ፣ እነዚህን ስናፈርስ ነበረ። የገንብተናልም የገነባ ነው ደግሞ እነዚህን አፍርሰን በአስተሳሰባችን ጉልላት ላይ ወይ ደግሞ የአላህ ሱብሓነሁ ወተዓላ አንድነት ገንብተናል፣ ማጽናት እሱን አጽንተናል። አሁን ኢስላምን ነው የተረጎምን ያለነውና ኢስላምን ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ቀላል ባለመልኩ ለሰው ግንዛቤ በቀረበ መልኩ ተርጉመዋቸዋል። እንዲሁም ቁርአን ደግሞ የተረጎማቸውም አሉ። ስለዚህ እነሱን እንመልከት ኢንሻአላህ።
ሰው ያውቀዋል፣ በደንብ detail ያውቀዋል። በየመድረሳው أركان الإسلام خمسة، أركان الإيمان ستة، الإحسان أن تعبد الله አይተናቸዋል። ምንድን ነው የሚያመላክቱት? ከዚህ ከቅርጽ ባለፈ፣ እኛ ከምናነበንባቸው ባለፈ ይዘታቸው ምንድን ነው? የተፈለገበትስ ምንድን ነው የሚለውን እንመልከት። እንጀምር ኢንሻአላህ።
አሁን ይህን ነገር ስታወራ በጣም የኢስላም ግዝፈትና የእውነት ከአላህ መሆኑን የምታረጋግጥበት ነገር ነው ውስጥህ የሚያመጣውና እኛ አሁን ቅድም እስልምና እስትስላም ነው ብለናል፣ እጅ መስጠት ነው ብለናል፣ ሰላም ነው ብለናል። የእጅ መስጠት ሂደቶችን አውርተናል። ላኢላሃ ኢለላህ ስንል ምን ማለት እንደሆነ አውርተናል። እና አላህ በጣም በሚገርም ሁኔታ ተግባራዊ ከሆኑ በትክክል ፍሬ ከሚያፈሩ ነገሮች ጋር እስልምናን አቆራኝቶታል። ነቢያችን ሰለላሁ ዐለይሂ ወሰለም መጥቶ ጅብሪል ዐለይሂ ሰላም ነው የጠየቃቸው አይደል? እስልምና ምንድን ነው ብሎ ሲጠይቃቸው
እስላም أن تشهد
ከዛ እዛ ጋር የነበረውን እናያለን። እና እስላም ማለት أن تشهد أن لا إله إلا الله وأن محمدا رسول الله، تقيم الصلاة وتؤتي الزكاة،
تقيم الصلاة، تحج البيت
صوم رمضان، حج البيت من استطاع إليه سبيل። እነዚህ ከልጅነታችን ጀምሮ የምናውቃቸው ነገሮች
ሐዲሱ ጅብሪል ይባላል ነው።
ሐዲሱ ጅብሪል ላይ አለ። ሌላም ተጨማሪ ሐዲስ አለ እንደዚሁ። ይሄን አምስት አርካኖች ኢስላም ማለት ተብለው ነው የተብራሩት። የእስልምና ውስጥ ያለ ድርጊቶች ተብለው አይደለም የተብራሩት።
Thank you.
የተብራሩት እስልምና ተብለው ነው የተብራሩት።
جزاك الله خير።
በጣም የሚገርም ነው። አላህ ስብሐነሁ ወተዓላ ህልውና የሆኑ ጉዳዮችን፣ እነሱ ከሌሉ ማይኖሩ የሆኑ ጉዳዮችን ራሳቸውን ዲንን ዲን ብሎ ነው የሚያስቀምጣቸው። ኢስላም ኢስላም ብሎ ነው የሚያስቀምጣቸው። أرأيت الذي يكذب بالدين فذلك الذي يدع اليتيم ولا يحض على طعام المسكين فويل للمصلين እያለ አላህ ዲን ነው ያለው። ይሄንን ዲን የሰላት ላይ መዘናጋት፣ የቲሞችን ችላ ማለት፣ በዛ ጉዳይ ላይ አለማስተባበር፣ ይሄ በቃ ማህበራዊ ትስስሩ፣ አምልኮ ተግባሩ ምኑ እና እነዚህ ነገሮች እስልምና መሰረት አድርጎ ነው ያስቀመጣቸው።
ችላ ማለት፣
ስለዚህ እስላም ማለት እስቲስላም ነው፣ ሰላም ነው። ኢስላም ማለት አሁንም አላህን አንድነትና የነቢዩን ሰለላሁ ዐለይሂ ወሰለም ነብይነት መመስከር፣ ሰላት መስገድ፣ ጾም መጾም፣ ሐጅ ማድረግ፣ ዘካ ማውጣት።
ዘካ ማውጣት፣
እነዚህ ነገሮች ከሌሉ እስልምና የለም። አላህ እንደ ችካል አስቀመጣቸው እነዚህ ነገሮች። ሁልጊዜ የአላህ ባሪያ ነኝ ስትል መጀመሪያ አረጋግጥ በእነዚህ ባሪያ መሆንህን
በተግባር ማለት ነው።
ይህንን ነገር ምሰራው ለአላህ ብዬ ነው ስትል፣ ምማረው ለእስልምና ብዬ ነው፣ ለአላህ ብዬ ነው አጅርም ለማግኘት፣ ምሰራው ኢኮኖሚ ማካበተው ለአላህ ብዬ ነው ስትል፣ ሁሉ ነገር ኢባዳ ነው፣ አላህን ለማግኘት ነው፣ ዲን ነው ብለን የምንሰራቸው ነገሮች ህይወትን ስንኖር አላህ ግን መጀመሪያ ምን ያደርገዋል? እዚህ ጋር confirmation ወይም ማረጋገጫ እንዲኖር በሰላት፣ በዘካ፣ በጾም፣ በሐጅ ሁልጊዜ የእሱን ህልውና አንድነት መመስከር፣ የነቢያችንን ሰለላሁ ዐለይሂ ወሰለም ነብይነት በመመስከር ላይ የጸና እንዲሆን ያደርገዋል። ይህንንም አላህ ምን ብሎ ይጠራዋል? ኢስላም ብሎ ይጠራዋል። ነቢያችን ምን ብለው ያስተምሩታል? ኢስላም ብለው ያስተምሩታል። እነዚህ ሸሃዳ የነቢያችንን ሰለላሁ ዐለይሂ ወሰለም ነብይነት መመስከር በሌለበት፣ ሰላት በሌለበት፣ ጾም በሌለበት፣ ዘካ በሌለበት፣ ሐጅ በሌለበት እስልምና የለም። ለምን? ይህ በመሆኑ የተግባር ሰዎች ተፈጥረዋል። የእውነት አማኞች ተፈጥረዋል። አምልኮ ናቸው እነዚህ ነገሮች፣ የዲን አሳስ መሰረቶች ናቸው። እስልምና ማለት ይሄ ነው። ይህንን የሚሰሩ ሰዎች የእውነት ባሪያ ይሆናሉ። የእውነት የአላህ ባሪያ ታዛዥ የሆኑ ሰዎች ደግሞ መልካም ስነ ምግባር ይኖራቸዋል። መልካም ስነ ምግባር ያላቸው ሰዎች ደግሞ ምን ያደርጋሉ? ያድጋሉ፣ ያሳድጋሉ ማለት ነው። አላህ ሱብሓነሁ ወተዓላ ሁልጊዜ መልካም ስነ ምግባር በትክክለኛ ዒባዳ እንደሚወለድ በተለያዩ የቁርአን አንቀጾች ላይ አላህ ያስረዳናል። ለምሳሌ
የሰላትን፣ አፍወን ሐቢቢ፣ የአርካን ኢስላም እንትኖች መሰረቶቹ አሉ። ሰላት፣ ዘካ፣ ሐጅ። አሁን ካልከው ጋር እንድናገናኛቸው ብዬ ነው። ቢበሳጠት ለማስረዳት ለማህበረሰባችንም። ለምሳሌ ሰላትን፣ የሰላት የስነ ምግባር ልጅ ምንድን ነው? የዘካ፣ የሐጅ የሚሉትን ኢንሻአላህ ይኖርዳል።
ኢንሻአላህ በጥቅሉ ስናየው ወደ ዝርዝሩ እንመጣለን። አላህ ቁርአን ላይ قد أفلح المؤمنون ይላል። በእርግጥም ሙእሚኖች ዳኑ።
ዳኑ።
قد ነው ያለው። قد ማለት أفلح ቀጥሎ ያለው ቃል ተሕቂቅ የሆነው ለምንድን ነው?
حرف التحقيق ናት።
ቀጥሎ ማዲ ነው የመጣው ወይም ደግሞ past ወይም ያለፈ
ያለፈ ድርጊት።
ስለዚህ እዚህ ጋር قد ስንል ማረጋገጫ ነው። ማረጋገጫም ትሆናለች፣ ተቅሪብም ትሆናለች قد። እና قد أفلح المؤمنون ሙእሚኖች በእርግጥም ፈላህ ሆኑ፣
ፍላጎታቸውን አገኙ።
الذين هم في صلاتهم خاشعون እነዛ በሰላቶቻቸው ኻሽዕ የሆኑ conscious የነበሩ የተገኙ ቦታው ላይ ጌታቸውን ከፊት ለፊታቸው አድርገው ያጎነበሱ ማለት ነው።
ስብርብር የሚሉለት።
አዎ። الذين هم في صلاتهم خاشعون والذين هم معرضون የስነ ምግባር ጉዳይ ያነሳል።
عن اللغو معرضون።
ቀጥሎ والذين هم للزكاة فاعلون አሁን ዒባዳ ያነሳል። ከዛ والذين هم لفروجهم حافظون ስነ ምግባር ያነሳል።
ስነ ምግባር።
አዎ እያለ አምልኮ ስነ ምግባርን እንደሚወልድ ማመላከቻ ይሰጣል ይላሉ ምሁራኖቹ ሲናገሩ ማለት ነው። ስለዚህ እስልምና ማለት ሰላት ነው፣ ዘካ ነው፣ ሐጅ ነው፣ ጾም ነው ስንል ይህን ያደረገ ሰው፣ ይህን በትክክል የተገበረ ሰው የዚህ ፍሬ ተከትሎት ይመጣል። ስለዚህ ፍሬው ተከትሎት ሲመጣ ደግሞ እስልምና ያሰባቸው ያስቀመጣቸው ዓላማዎች ይሳካሉ ማለት ነው። ለምሳሌ ሰላትን ብንመለከት አንድ ሰው ሲሰግድ የመጀመሪያ የሚያደርገው ነገር ምንድን ነው? ለአላህ ስብሐነሁ ወተዓላ ትዕዛዝ እያደረ ነው። ይህንን የተከበረ ፊቱን ለአላህ ስብሐነሁ ወተዓላ ወደ ታች ስጁድ እየወረደ ነው። ለሱ ባርነቱን እያረጋገጠ ነው። ይሄ በሰው ልጆች ውስጥ መጀመሪያ ego ን የሚገል፣ ሀዋህን የሚገል፣ አሉታዊ ፍላጎትህን፣ ስሜትህን የሚገል፣ ከስሜትህና ከፍላጎትህ በላይ ሆነ ለአላህ መዋረድ ማለት ነው። ይሄ ያንን ነው የሚያሳየው። ስለዚህ ሰላት መጀመሪያ ታዛዥነትን መገራትን ታመጣለች። ከዛ ደግሞ አላህ ስብሐነሁ ወተዓላ ሰላትን አስተካክለን እንድንሰግድ ይነግረናል። አስተካክሎ መስገድ ማለት ምን ማለት ነው? በጀማዓ መስገድ፣ በወቅቱ መስገድ። ከታዛዥነትና መንፈሳዊ ሀብት ከማግኘት ባሻገር ደግሞ ያሉ ጥቅሞችንም እናያለን ማለት ነው። የመጀመሪያው የሰላት ትልቁ ዓላማ ለአላህ መስገድ ነው። በቃ ስገድ ስለተባልክ መስገድ ነው። ከሰላት የምታገኘው ሌሎች ትርፎች በኋላ የሚመጡ ግን የመጀመሪያው ነገር ዲን የሚባለው ለአላህ ማደር፣ እጅ መስጠት።
በኋላ የሚሰሉ ናቸው እነሱ።
ስገድ ተብልሃል ትሰግዳለህ። ይህን ያህል ስገድ ተብልሃል፣ የተባልከውን ትሰግዳለህ። በዚህ ወቅት ስገድ ተብልሃል፣ በተባልከው ወቅት ትሰግዳለህ።
إن الصلاة كانت على المؤمنين
كتابا موقوتا በሰዓት ተቀምጣለች። ፍሬም እንዳላት ደግሞ አላህ ይነግረናል። إن الصلاة تنهى عن الفحشاء والمنكر ከፋሕሻ ከጸያፍና ከመጥፎ ነገር ትጠብቃለች ብሎናል አላህ ማለት ነው። ስለዚህ በትክክል ደግሞ ስትሰግደው ምኑ እየጨመረ ይመጣል? ፍሬው እየጨመረ ይመጣል። አዎ ከሙእሚኖች ጋር በጋራ ትሰግዳለህ። አብሮነትህ ይጨምራል፣ ትስስርህ ይጨምራል። በጋራ የመስራት፣ የመገናኘት፣ እርስ በእርስ የመተባበር፣ የመተጋገዝ አቅም ይጨምራል። ወንድማማችነቱ ይጨምራል፣ ይጠነክራል፣ ፍቅሩ ይጨምራል ማለት ነው። በተባልከው ወቅት ጊዜ ትሰግዳለህ። በፈለግከው ጊዜ አትሰግድም። ለአንተ ፍላጎት፣ ለአንተ mood፣ ስሜት የተተወ አይደለም። በምትሰግድበት ወቅት የመስገድ ፍላጎት ኖረህም አልኖረህም፣ በዘመኑ ቋንቋ mood ህ መጣም አልመጣም ትሰግዳለህ። ባርነትህ፣ ታዛዥነትህ ይረጋገጣል።
ይሄ አንዱ መገለጫ ነው።
ከራስህ በላይ የኢስቲስላም አንዱ መገለጫ ነው።
የኢስቲስላም አንዱ መገለጫ ነው።
ይሄ ትሰግዳለህ፣ ሰላትን በተባልከው ወቅት ትሰግዳለህ። እየሰገድክ ለአሁን ይብቃኝ ብለህ በመሀል የምታቋርጠው አይደለም። አራት ከሆነ አራት ትደርሳለህ።
የምችለው ሁለት
ስሜትህ ስለመጣ ፈጅርን ሰላት አምስት ላርገው አትልም። ሁለት ሰግደህ ትቆማለህ። ይሄ ነው። ይሄ ማለት ታዛዥነት ነው የመጀመሪያው ነገር ማለት ነው። መታዘዝ፣ ስርዓት መያዝ፣ ደንብ፣ እነዚህ ነገሮች በነገራችን ላይ በጣም መሰረታዊ አሁን በተለይ ማለት ነው ይሄ ነገር ይሄ ወጣቱን በለው ሌላውን ማህበረሰብ እጅግ በጣም ፍላጎቱን የሚያራምድበት በሆነበት ዘመን ላይ የሰው ልጆች በራስ ፍላጎት ተነድቶ ከመጥፋት ወደ ጥፋት ከመጓዝ የሚጠብቀው ነገር ነው የሰው ልጅ። ምክንያቱም የሰው ልጅ አንድ ነገር አለ የሚታዘዘው፣ የሚያውቀው፣ የሚተገብረው ማለት ነው። ሰላት ይሄን አላት። በወቅቱ ትሰግዳለህ። ወደ አንድ አቅጣጫ ቆመህ ነው የምትሰግደው። አቅጣጫህ አንድ አይነት ነው። Direction ህ አንድ ነው።
ስሜትህ፣ ፍላጎትህ ሁሉ ወደ አንድ አካል የተቅጣጨ ነው። በነገራችን ላይ ሰዎች አብረው በጋራ ለረጅም ዘመናት ሰላትን በሰገዱ ቁጥር የጋራ ራዕይ የመሰነቅ አቅማቸው ይጨምራል። የጋራ ተልእኮ የመሸከም አቅማቸው ይጨምራል። የጋራ ችግራቸውን በጋራ የመሸከም አቅማቸው ይጨምራል። ጫንቃቸው ይሄ ይጠነክራል። ከዚህም ባለፈ ደግሞ ሰላትን ስትሰግዳት እንደገባህ የተመቸህ ቦታ ቆመህ አትሰግድም። አላህ ሰፍ የሚባል ነገር አለ። ተስተካክለህ ትቆማለህ። አንዱ ሰፍ ሳይሞላ ሁለተኛ ሰፍ ላይ አትገባም። መሀልህ ተጠጋግተህ ትቆማለህ። ወደ አንድ አቅጣጫ ትቆማለህ። እና እጅግ በጣም ለእይታ የሚያምር፣ በሰው ልጆች ልቦና ውስጥ ታዛዥነትን የሚያጸና፣ በጋራ የመቆም፣ ወደ አንድ አቅጣጫ የመቆም፣ ስርዓትና ደንብን የመጠበቅ ባህልን የሚያሳድግ የሆነ ነገር ነው እና ይሄ በጣም ትልቅ ነገር ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከፈጅር በፊት የምትሰገደዋ ሁለት ረክዓ ሰላት ዱንያና ሰማይና ምድር ውስጥ ያሉ ሀብቶች በሙሉ በላይ ሚዛን ትደፋለች አሉ። ፈጅር ሰላቱን አላሉ። ከሷ በፊት የምትሰገደው ሁለት ረክዓ።
ፈጅር ራሱ እንደምታውቅ።
ይሄ ማለት በአንድ ወቅት አንድ ትልቅ ዓሊም ሲናገር ምን አለ? የሆነ ቦታ ላይ ቁጭ ብዬ ይላል፣ አንድ የቡዲስት ወይም እንደዚህ ሃይማኖት ውስጥ ያለ ሰው ሌሊት እየተነሳ 11 ሰዓት አካባቢ የሆነ ነገር ያነበንባል አለ በአፉ፣ ከፀሐይ ከመውጣቷ በፊት ከሌሊቱ 10 ሰዓት እንደዚህ። እና በአንድ ወቅት ምንድን ነው ብዬ ጠየቅኩት አለ። ብዙም አላቀውም አለኝ አለ ምን እንደሆነ ይሄ ነገር፣ ግን ሁል ጊዜ በዚች ሰዓት በተመሳሳይ ሁኔታ እየተነሳው የሆነ ነገር ማድረግ መቻል እንዳለብኝ አምናለሁ። ያ ነገር ከራሴ በላይ ያደርገኛል፣ ከፍላጎቴ በላይ ያደርገኛል፣ ከድክመቶቼ ነፃ ያወጣኛል፣ ከራሴ ነፃ የምወጣበት መንገድ ነው አለኛል። ያ ማለት ምን ማለት ነው? ተኛም ቢለኝ እነሳለሁ፣ ተነሳም ቢለኝ እነሳለሁ ማለት ነው እኮ። በቃ ሁል ጊዜ በዚህ ሰዓት ተነስቼ የሆነ ነገር ማድረግ፣ በህይወት ውስጥ አንድ እንዲህ አይነት ቋሚ ነገር ሲኖር ከራስህ በሽታ፣ ድክመት፣ ከጉተታ ነፃ ትሆናለህ ማለት ነው ሲለኝ አለ። በጣም ገረመኝና እኛ እኮ አልኩት አለ፣ ልክ አንተችን ነገር በምትልባት ሰዓት የምትሰማ አንድ አሰላቱ ኸይሩ ሚን ነውም የምትል ጥሪ አለች። እሷን ጥሪ ምላሽ እንሰጣለን አልኩት አለ። ግን እንዳንተ አይደለም። ምን እንደምንል እናውቃለን፣ ለምን እንደምንል እናውቃለን፣ እንዴት እንደምንሰራም እናውቃለን። ጥሪውን ምላሽ ሰጥተን መስጂድ ስንሄድ ስንት እንደምንሰግድ፣ እንዴት እንደምንሰግድ፣ ለማን እንደምንሰግድ፣ ስንሰግድም ምን እንደምንል እናውቃለን። ታዲያ ነፃ የመውጫ መንገድ እኮ ተቀምጦልናል። እስቲስላም የምናደርግበት መንገድ ተቀምጦልናል። እና ይሄ ሰላት የምንለው ነገር የሰው ልጆችን ነፃ የሚያወጣ፣ ታዛዥነታቸውን የሚያጸና፣ ከራሳቸው ፍላጎት፣ ድክመት፣ በአጠቃላይ ወደ ምድር የሚጎትት ኃይል አለ። የሰው ልጆችን ስሜትና አካላቸው ምድራዊ ባህሪ ስላለው ወደ ምድር የሰው ልጆችን ይጎትታል። ለዛም ነው ይላሉ ምሁራኖቹ ሆድ፣ ብልት የሚባሉ ነገሮች ወደ ታች ናቸው፣ ቀልብ፣ አቅል የሚባሉ ነገሮች ወደ ላይ የቀረቡ ናቸው ይላሉ።
ሁለት ክፍል አለው
የሰው ልጅ በአቅሉና በቀልቡ ወደ ላይ መብረር ይፈልጋል። ሆዱ ስሜቱ ደግሞ ወደ መሬት ይጎትተዋል። እና ይሄ ትግል በሰው ልጆች ውስጥ አለ፣ ሁሌ አለ። ብቸኛው መንገድ ግን ትግል ነው አላህ ያስቀመጠው ብቸኛው መንገድ። ትግል ሲባል ግን ኢስላም ብሎ ለጠራቸው አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ፣ ኢቃሙ ሰላህ አሁን እያወራን አንዱ ትልቁ ሰላት ነው ማለት ነው ኢስላም ማለት። ሰላትን ነቢያችን ሰለላሁ ዐለይሂ ወሰለም ትልቅነቱና ከጠቃሚነቱ ጋር ሄደው የወሰዱት፣ ሄደው ተልኮ አይደለም፣ ሄደው ይዘውት የመጡት።
ጅብሪል እንኳን መጥቶ አይደለም ያስተማራቸው፣
ሄደው ይዘውት የመጡት፣ ቀብር ውስጥ ብርሃንህ መጀመሪያ የምትጠየቅበት፣ መልእክተኛ የህይወታቸው የመጨረሻ እስትንፋስ ላይ አደራ ያሉበት፣ በሁሉም መስክ ስናየው basic መሰረታዊ የሆነ ነገር ነው። ነቢያችን ሰለላሁ ዐለይሂ ወሰለም የመጨረሻ ህይወታቸው እስትንፋሳቸው አደራ ያሉት ምንድን ነው? ሰላትን ነው። ሄደው ይዘው የመጡት ምንድን ነው?
ጾምን አይደለም ሰላትን ነው። እና ይሄ ማለት ባርነት የምታረጋግጥበት ማለት ነው። እና ሰላት ማለት ያ ዳላይ ላማው ያ ሰው ያለው በዛች ሰዓት ያችን ነገር ያነበንባል። እኛ ግን ሁሌ በየሌሊቱ አሰላቱ ኸይሩ ሚነን ነው የሚል ጥሪ እንሰማለን፣ ለዛ ምላሽ እንሰጣለን ወይስ እንተኛለን?
ሐያ ዐለል ፈላህ የሚል
በሁሉም አምስት አውቃት ሰላት አላህ ሐያ ዐለ ሰላህ፣ ወደ ሰላት መምጣት ማለት ምን ማለት ነው? ሐያ ዐለል ፈላህ ማለት ነው፣ ወደ ስኬት መምጣት ማለት ነው እያለን አላህ ሱብሓነሁ ወተዓላ ጥሪ እንዲደረግልን ተደርጓል። እና የኢስላም አንዱ ትልቁ ከአርካኖቹ ቀጥሎ ያለው ሰላት ነው። ስለዚህ እስልምና ማለት አርካኑል ኢስላምን እያየን ያለ ነው። አንዱ ትልቁ ሰላት ነው ማለት ነው።
ጀዛከላህ ኸይር። ውድ የፕሮግራማችን ተከታታዮች እንግዲህ እስልምናን በተግባር የምንገልጽበት፣ ወደ አላህ ሱብሓነሁ ወተዓላ የምንቀርብበት፣ ነቢያችን ሰለላሁ ዐለይሂ ወሰለም ከአላህ ሱብሓነሁ ወተዓላ በቀጥታ ሂደው ስላመጡት የመጀመሪያ የኢስላም ምሰሶ ነው እያወራን ያለ ነው ስለ ሰላት። እና ሰላት ላይ ኢስቲህታር ማድረግ ወይ ደግሞ ግድ የለሽ መሆን ሰላምን ከሚያሳጡ ነገሮች ውስጥ ነው። አንድ ወንድም ያለኝን እዚህ ጋር ላንሳና ኢንሻአላህ ወደ ረፍት እንወጣለን። ፈጅር ሰላት ስላልክ ነው። የፈጅር ሰላት ትልቅ ማለት የሁሉም ሰላት حافظوا على الصلوات والصلاة الوسطى وقوموا لله قانتين ይላልና ያው ዓስር ነው ፈጅር ነው ያው እንዳለ ሆኖ ሁሉም ሰላቶች actually በሁሉም ወቅት ስንመለከታቸው ውስጣ ናቸው፣ መሀለኛ ናቸው። ግን ፈጅር የተለየ ነገር አላት ቅድም ባልከው ሁኔታና አንድ ወንድም ሌሊት ሰው ለመሸኘት በወጣበት ሌሊት almost ከፈጅር ሰዓት በፊት 10 ሰዓት አካባቢ እንደዚህ አንዲት ሴት ነጠላ ለብሳ ወደ አምልኮ ቦታ ትሄዳለች ብቻዋን ማለት ነውና የመጣብኝ መጀመሪያ የመጣብኝ ስሜት ይሄ ነው። እኔ ሐያ ዐለል ፈላህ ማነው ሐያ ዐለ ሰላህ ሐያ ዐለል ፈላህ እንዲሁም ደግሞ አሰላቱ ኸይሩ ሚነ ነውም የሚል ድምጽ እየሰማሁ ጥሪ እየሰማሁ ወደ ስኬት የተጠራሁኝ አልመጣም። ሰዎች ግን ያለ ጥሪ ወይ ደግሞ እነሱ በሚሰሙት በሚረዱት ልክ በተቀረጸ ጥሪ ወደ አምልኮ ቦታ እየሄዱ ነው ብዬ አሰብኩኝ ይላል። ከዛ በኋላ ፈጅር አላቆምኩም ይላል። እና ፈጅር ሰላት ደግሞ ነጠል አድርገን ስንመለከተው አላህም ሱብሓነሁ ወተዓላ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም መን ሰላ ሰላተ ሱብሒ ፈሁወ ፈጅሪ ፈሁወ ፊ ዚመቲላህ፣ የፈጅር ሰላትን የሰገደ ሰው በጀማዓ በተለይ ጠብቆ የሰገደ ሰው በአላህ ጥበቃ ስር ነው፣ ፊቱ ብርሃን ነው ይላሉና እና ፈጅር ሰላትን አደራ እንላለን።
ፊቱ ብርሃን ነው፣
እግረ መንገድ ማለት ነው። ኢንሻአላህ ከአፍታ ቆይታ በኋላ ተመልሰን እንመጣለን። ርቃችሁ አትሂዱ። ውድ የፕሮግራማችን ተከታታዮች ከአፍታ ቆይታና እረፍት በኋላ ተመልሰን መጥተናል። እየተነጋገርን ያለነው ስለ ኢስላም ሁለንተናዊ ተፈጥሮ ነው ወይ ደግሞ ስለ ይዘቱ ስለ ቅርጹ ነው። ኢስላም ኢስቲስላም ነው ብለናል። ኢስቲስላም ማድረጋችን ከሚገለጽባቸው እንትኖች ውስጥ tester ኦች ውስጥ አንዱ እስልም ማነው ሰላት ነው። ይህ ሰላትን ከሲድረተል ሙንተሃ እስከ ነቢ ሰለላሁ ዐለይሂ ወሰለም ጌታቸውን እስኪገናኙበት እስካለው ድረስ ዱንያን ለቀው እስከወጡበት ጊዜ ድረስ በጽንሰ ሀሳብ ደረጃ በተግባር ደረጃም እንዲሁም ደግሞ እየሞቱ አደራ ብለዋት የመጣት እንትናት ትልቅ እንትናት። እዛ ላይ የምትጨምረው ሀሳብ ከቀረ ጨምርበትና ወደ ሁለተኛው እንለፍ። ያው አሁን detail እያየ ነው ስላልሆነ ማለት ነው ኢንሻአላህ።
ሁለት መሰረታዊ ነጥቦች ከሰላት ጋር ሲነሱ ሁሌ ውስጥ የሚነኩኝ ነገሮች አሉ። አንዱ ነቢያችን ሰለላሁ ዐለይሂ ወሰለም አንዲት ሴት እኮ አለች እንደው እስልምናን ተቀብላ ሰላቷንም እየሰገደች ነው፣ ግን እየሰገደ ነው ግለሰብ ወንድ ነው እና ግን ትንሽ የባህሪውን ጉዳይ እክል አለበት ብለው ነቢያችን ሰለላሁ ዐለይሂ ወሰለም ሲያነሱ ነቢያችን የሰጡት መልስ ምንድን ነው? ምናልባት ሰላቱን አስተካክሎ አልሰገደ ይሆናል አሉ። የቀውስ ያለንበት ችግር ምንጭ መንስኤው ሰላትን አስተካክሎ ካለመስገድ ጋር ተያይዞ የተነገረበት ነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ሁልጊዜ ስነ ምግባራችን አልገራ ሲለን ስንቸገር፣ እኔ አንዳንድ ጊዜ ስቆጣ ስናደድ ራሴን ቆም ብዬ ሁል ጊዜ አእምሮህ ወደ ሰላት እንዲመለስ የሰላት የሚለው ነገር አእምሮህ እንዲመጣ የሚያደርግ ነው እንትኑና ነቢያችን ሰለላሁ ዐለይሂ ወሰለም የመጨረሻ እስትንፋሳቸው ላይ እቺ ምድር ሲኖሩም በሰላት ነው የተረጋጉት፣ ሲያልፉም በሰላት ተረጋግተው ነው ያለፉት። ለምን እንዲገለጥ አድርገው መጋረጃቸውን ህይወታቸው ልታልፍ ጥቂት ደቂቃዎች ሲቀራቸው አቡበክር ህዝቡን ሰብስቦ ሰላትን እያሰገደ ሲመለከቱ ገለጥ አረጉና እረፍት ተሰማቸው፣ ፈገግ አሉ። እሷ ከቆመች ሌላው ነገር ሁሉ ይስተካከላል። እሷ ከቆመች እንዲህ አድርጎ ከፊት ሆኖ እሷን የሚያቆማትና የሚያስቀጥላት መኖሩን ማረጋገጣቸው እረፍት ኖሯቸው በእረፍት እንዲያልፉ አደረጋቸው። ረሱል
ሰለላሁ ዐለይሂ ወሰለም አሪሕና ቢሰላ ያ ቢላል ይሉ ነበር መጀመሪያ።
ሲኖሩም አሪሕና ቢላል በእሷ እረፍት እናገኝ ይሉት ነበር። ቢላልን አዛና አይልም እንዴ ይላሉ። ከጭንቀታቸው መወገጃ ሁለ ነገራቸው ነበር ሰላት።
ከአድካሚ ነገሮች ሁሉ
ዛሬ በነገራችን ላይ ብዙ ሰዎች በዕለት ተዕለት ህይወታቸው ፍሬያማ አይደሉም። ጭንቀት ይበዛቸዋል። ብዙ ጊዜያቸውን ሲተክዙ ወይም በዚህ ዘመን በምንለው ቃል stress ያዘኝ stress ምናምን የሚሉ ቃሎች፣ ድብርት የሚሉ ቃሎች በጣም ተንሰራፍተዋል። ከትንሽ እስከ አዋቂ እስከ ትልቅ ድረስ ከዚህ የስሜት መናጋት ውስጥ ነው ያለውና አንድ ዓሊም ሲጠየቅ ምን አሉ? የተባለውን አድርግ የተባለውን ሳያደርግ ተመልሶ ይመጣና አሁንም መጥቶ ከጭንቀቴ መላቀቅ አቃተኝ ብሎ ይጠይቀናል አሉ። እና የጭንቀታችን ማስወገጃ ከስሜታችን ባርነት ነፃ መውጫ መንገድ ነች ሰላት ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም የመጨረሻ ሀያታቸውን ፈገግ ያሉባት በፈገግታ ምድርን የተሰናበቱባት ተግባር ሰላት ነች። ሰላት ብዙ የሚባልላት ነገር አለ። ኢንሻአላህ ራሱን ችሎ በሰፊ ፕሮግራም የሚያዝ ይመስለኛል።
ኢንሻአላህ ጀዛከላህ ኸይር። ስለዚህ ሰላት ያው በአስተሳሰብ ደረጃ ስለሆነ የቃኘን ያለ ነው። ኢንሻአላህ ከዚህ በላይ አንሄድበትም። የሁለተኛው የዘካ ነው። ኢስላም ከተገነባባቸው መሰረቶች ውስጥ አንዱ ሁለተኛው ዘካ ነው፣ ወይም ሶስተኛው። أركان الإسلام خمسة أن تشهد أن لا إله إلا الله وأن محمدا رسول الله፣ አንድ እንዳንድ ነው የሚቆጠረው። وتقيم الصلاة وتؤتي الزكاة ሶስተኛው። ስለ ዘካ እናውራ ኢንሻአላህ።
ዘካ እንግዲህ ከሰላት ትልቅ ነገር ነው። ሰላት ከራስህ ጋር የተቆራኘ ከአላህ ጋር የምትገናኝበት ነው። ወደ ዘካ ስትመጣ አላህ ሱብሓነሁ ወተዓላ ከራሱ ጋር አልፎ ከፍጡር ጋር ያገናኝሃል። በዘካ ደግሞ ዘካ የጎንዮሽ ፍጡራን መካከል ያለ ግንኙነትም ላይ የተመሰረተ ከአላህ ጋር ባለ ግንኙነት ላይም የተመሰረተ ነው። ዘካ ስንል እንግዲህ እያወራን ያለነው ስለ እስልምና ትርጓሜ ነው። እነዚህ ነገሮች ቀለል ቀለል አድርገን ነው የምንነካቸው። ዘካ خذ من أموالهم صدقة تطهرهم وتزكيهم بها። ዘካ የሚለው ቃል ራሱ ከመጽዳት ከተዝኪያ ጋር የተቆራኘ ቃል ነው። አላህ ቃሉን ራሱ ሲያመጣው ሙእሚኖች ከቆሻሻ የሚጸዱበት፣ ከስግብግብነት፣ ከራስ ወዳድነት ነፃ የሚሆኑበት፣ ያላቸውን ነገር ቆርሰው ከራሳቸው ላይ የሚወስዱበት፣ የራሳቸውን ፍላጎት የሚገድቡበት። የሰው ልጅ ፍላጎቱ አይቆምም ከተስተናገደ ምድር ላይ ሲኖር። ስትኖር ሁሌ ፍላጎት አይቆምም። ቤት ካለህ ሰፊ ቤት ትፈልጋለህ፣ ደህና ቤት ትፈልጋለህ። መጓጓዣ ካለህ አሁንም የተሻለ መጓጓዣ ትፈልጋለህ አይደል? የምትኖርበት ቦታ ላይ እየተዝናናህ እንደገና የተሻለ ቦታ ሄዶ መዝናናት ያምርሃል። የምትመገበው ከረሃብ የምትገላገልበት ምግብ ኖሮ አሁንም የተሻለ ምግብ ትፈልጋለህ። የሰው ልጅ ስሜት መቆሚያ የለውም። ዘካ የሰው ልጅ ስሜቱን መቆጣጠር የሚችልበትን በር የምትከፍት ነች። የኔ ከሚለው ነገር ላይ አንስቶ የሚሰጥበት
ከመውደዱ ጋር ከመፈለጉ
አላህ ሱብሓነሁ ወተዓላ ኹዝ ሚን አምዋሊሂም፣ ይህ ገንዘብን ያንተ ብሎ አልጠራውም። አንተ ጋር የተቀመጠ የሌሎች ንብረት ብሎ ነው የጠራው። ሀብት አንተ ጋር በአደራ የተቀመጠ መሆኑን የምትገነዘብበት የሆነ አርካን ነው። ይሄ አርካን አላህ አንተ ዘንድ አደራ አስቀምጦት ነው እንጂ አንተ አይደለም። አንተ አደራ box ነህ። ያንን አደራ አንተ ጋር ያለውን ለራስህም በስርዓቱ ተጠቀመው፣ ለሚያስፈልገውም አካል እንዲጠቀም አድርግ ብሎ አላህ ሱብሓነሁ ወተዓላ አንተ ዘንድ ያስቀመጠው አደራ ነው። እና ዘካ የሚለው ነገር ሰላት ከአላህ ጋር አገናኝቶ ከፍጡራንም ጋር ያለህን ግንኙነት፣ ዘካ ደግሞ በተግባር ከፍጡራን ጋር እዝነት፣ ርህራሄ የሚለው ነገር በተግባር የሚንጸባረቅበት፣ የአላህ ውዴታ የሚገኝበት፣ ነፍስ የምትጸዳበት፣ ውስጥ የሚጸዳበት፣ ራሱ ሀብትህ የሚጸዳበት፣ ንጹህ የሚሆንበት የሆነ ሂደት ነው። ስለዚህ እስልምና أن تشهد أن لا إله إلا الله وأن محمد رسول الله ወቱቂመ ሰላ ወቱእቲየ ዘካ ወተሱሙ ረመዳን፣ የአላህን ቤት ደግሞ ሐጅ ማድረግ መንገዱን ከቻልከው ማለት ነው፣ አቅሙ ካለ ብሎ አላህ እስልምናን በዚህ ትርጓሜ ላይ ያስቀምጠዋል።
መርሐባ። ስለዚህ ኢንሻአላህ detail በእያንዳንዱ አርካን ውስጥ ከገባን ጊዜውም ላይበቃን ይችላል። ሌሎች ፕሮግራሞችን ይዝላቸዋለን ብዬ አስባለሁ ኢንሻአላህ። እንግዲህ መጀመሪያ ላይ ታስታውስ ከሆነ የነዚህ የአርካን ኢስላም ውስጥ ያሉት በተግባር የሚገለጹት ለምሳሌ ሰላት፣ ዘካ፣ ጾምና ሐጅ በተግባር በአካል በገንዘብ የተገናኙ ናቸው፣ ከስሜት ጋር ከውስጥ ፈንቅሎ የሚወጣ ከመሆኑ ጋር። ያኛው ግን የ testimony ጉዳይ ነው ወይ ደግሞ የምስክርነት ጉዳይ ነው። ውስጥ ገብተህ በስሜትህ እኔ በቃ ትቻቸዋለሁ እነዛን ነገሮች ለአላህ ራሴን ሰጥቻለሁ የምትልባቸው ናቸው እና እሱ ከስሜት የምትላቀቅበት ነው። እነዚህኞቹ ደግሞ በአካልህ ለአላህ ስብሓነሁ ወተዓላ ይኸው መጥቼ እልሃለሁ የምትልባቸው መንገዶች እንደሆነ ነው ያየነው። ኢንሻአላህ የምትጨምረው ሀሳብ ካለህ፣ ዘካ ጨርሰናል። ጾም ላይ ሐጅ ላይ የምትለው ነገር ካለህ እንዲሁ በወፍ በረር።
ሁሉም እንግዲህ እነዚህ አርካኖች የራሳቸው ሚና አላቸው። የሚያመጡት ሚና ጥቅም ደግሞ የጋራ የታዛዥነት መንፈስን ከማጽናት፣ የአላህን ውዴታ ከማግኘት፣ ሃይማኖተኝነትን ማረጋገጫ ከመሆናቸው ጋር ሃይማኖተኛ ነኝ የሚል ማህበረሰብ እውነት ሃይማኖተኛ ነኝ ካለ መጀመሪያ ሃይማኖተኝነቱን በእነዚህ ተግባር ያረጋግጥ ብሎ አላህ ያስቀመጣቸው አሳስ መሰረቶች ናቸው። ሚናቸው የጋራ ሚና አላቸው፣ የተናጠል ሚናም አላቸው። ወደ ጾም ዘካና ሐጅን ሰላትን በተወሰነ አይተነዋል። ወደ ጾም ስንመጣ ጾምን አላህ Subhanahu Wa Ta'ala የኔ ነች ወአና አጅዚ ቢሃ፣ እኔ ነኝ ደግሞ ምንዳዋን የምሰጣት። የሰው ልጅ 24 ሰዓት ውሎውን የሚቆጣጠር በሌለበት ይብላ ይጠጣ የሚለውን እሱና አላህ ብቻ የሚያውቁበት በሆነበት ሂደት ውስጥ እውነት ታማኝነቱን የሚገልጽበት አምልኮ ነው የጾም ማለት ነው። አንተ ዘወር ብለህ ደበቅ ብለህ ውሃን ብትጠጣ፣ ዘወር ብለህ የሆነ ጎረስ ብታደርግ ትችላለህ። ሰላት ስትሰግድ ሰው ያያል፣ ዘካ ስትሰጥም የተቀባይ አለ። ሰራ ወዓላኒያ መስጠት ትችላለህ። ወደ ጾም ስትመጣ ግን አንተ conscious የሆንክበት፣ አንተ ብቻ እርግጠኛ የሆንክበት የእውነት ነው የምር የምሰግደው ማህበራዊ መገፋት እንዳይደርስብኝ ወይም ሰዎች አይሰግድም እንዳይሉኝ ብለህ ልትሰግድ ትችላለህ። ዘካም ስትሰጥ ሀብት እያለህ ስግብግብ እንዳትባል ልትሰጥ ትችላለህ። እየጨመሩ በሄዱ ቁጥር ግን እውነተኛነትህን ያረጋግጣሉ። ጾም ያንን ይሰብራል። አላህ Subhanahu Wa Ta'ala ለዛ ነው እነዛ አላህ Subhanahu Wa Ta'ala በገይር ሂሳብ ምንዳቸውን ይሰጣቸዋል የሚጾሙ ሰዎች በትክክል ከዚህ እስከዚህ ድረስ ጾመህ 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 አሁን በቃ በቂ ጾም ያለው አሁን ይብቃኝ አትልም። አላህ ባስቀመጠው ቀናቶችም አሉ ለግዴታ ጾሞች፣ እንዲሁም ደግሞ ለተጨማሪ ጾሞች። ግን አላህ Subhanahu Wa Ta'ala ከፀሐይ ወጋገኖ ከመውጣቷ በፊት አቁመህ እስክትጠልቅ ባለው ጊዜ ውስጥ ይሄን አምልኮ የምታሰፍንበት እያንዳንዷ ሰከንድ ዋጋ ያለበት ማለት ነው። አላህ በዚህ መልኩ እንድተገበረው ያደረገ የሆነ አምልኮ ነው። ወደ ሐጅም ስንሄድ እንዲሁ የራሱን ሚና ይዞ ይመጣል። ወደ ሐጅም ስንሄድ የዓለም ሙስሊሞች ካሉበት ቦታ የሚንቀሳቀሱበት በአንድ አካባቢያዊ ተጽዕኖ ስር ብቻ ሆነው አስተሳሰባቸው አንድ አካባቢ ላይ የሚያውቁትን እውነታ ብቻ እውነታ ብለው እንዳይኖሩ እድል የሚሰጣቸው በጣም የሚገርም ነው። የሐጅ ሄደህ ሌላን እውነታ፣ ሌላን ህዝብ፣ ሌላን ባህል፣ ሌላን ወግ የምትመለከትበት ማለት ነው። የሐጅ ስነ ስርዓት ስትሄድ እዛ የባሰ ታዛዥነትህ የሚረጋገጥበት አጎንብሰህ ጠጠር ትለቅማለህ። ለምን ልቀም ስለተባልክ ሄደህ ትወረውራለህ፣ ወርውር ስለተባልክ። ሙዝደሊፋ ላይ ሄደህ ትተኛለህ፣ ተኛ ስለተባልክ። ሌላው ነገር ከዚህ በኋላ የሚመጣ ነው። እኩልነት፣ የሰብአዊ ፍጡር እኩል መሆኑን ማረጋገጥ ምንላቸው ነገሮች ቀጥለው ይመጣሉ። ግን የመጀመሪያ አስሉ ግን እዚህ ቦታ ላይ ሌሊቱን አሳልፍ፣ ተኛ፣ ትተኛለህ። ከለበስከው ፎጣ ውጪ እንዳትለብስ፣ ሌላም ከስር ነገር እንዳትለብስ፣ አትለብስም። ለምን እንደሆነ መጠየቅ አያስፈልግህም። አርግ ተብለሃል፣ ትታዘዛለህ። ምድር ላይ ታዛዥ ህዝብ የሚገኝበት ማለት ነው። ይሄን ቤት ትዞረዋለህ፣ 7 ጊዜ ዞሮ ትዞራለህ።
በይነ ሰፋ ወልመርዋ ትመላለሳለህ በተቆጠረ ልክ። በቂ ተመላልሻለሁ ብለህ በመሃል አትነሳም። ታዛዥነት የሚረጋገጥበት ነው።
ቁጥር አለ የራሱ።
አዎ፣ አረፋ ላይ ትቆማለህ። ፀሐይ መውጫ ትርጉም አለው። ፀሐይ መግባቷ ትርጉም አለው በድርጊትህ ውስጥ። ይሄ አምልኮ ተግባርህ ደግሞ ከተፈጥሮ ጋር የተቆራኘ ነው። ፀሐይ ስትወጣ፣ ፀሐይ ስትገባ፣ ጨረቃን ስታይ፣ ጨረቃ አዲስ ጨረቃ ስትወለድ፣ ይህ የሚያሳየው እምነቱ ከተፈጥሮ ጋር የተስማማ መሆኑን፣ ዓለም ላይ ያሉ ሙስሊሞች ብቻ ሳይሆኑ፣ ተክሎች፣ ዛፎች ብቻ ሳይሆኑ፣ እንስሳቶች ብቻ ሳይሆኑ፣ ግዑዝ አካላት ብቻ ሳይሆኑ አልፎ ፀሐይ፣ ጨረቃም የተሳተፉበት ለአላህ እጅ የመስጠት ሂደት መሆኑን ይሄ የተቆራኘ ነገር መኖሩን ያሳያል። እና ሐጅ ላይ ሌሎች ባህሎችን ሌሎች ወጎችን ትመለከታለህ። እና ከዛ ባሻገር የዓለም ሙስሊሞች አንዱ ስለ አንዱ የሚያውቅበት፣ መረጃ የሚለዋወጡበት፣ የሰው ልጅ ባለስልጣኑም ደካማውም ነጩም ጥቁሩም ያችን የለበሳትን ነገር ለብሶ አንድ ሜዳ ላይ ተኝቶ አሸዋ ላይ ጠረግ ጠረግ አድርጎ ተኝቶ የሰብአዊ ፍጡርን እኩልነት የሚያረጋግጥበት፣ እየዞረ ካዕባን የጋራ አቅጣጫ እንዳለው የሚያረጋግጥበት፣ የጋራ ማዕከል እንዳለው የሚያረጋግጥበት፣ የሚቅጣጫው ወደ አንድ አካል የሚዞረው አንድ አካል መሆኑን በምሳሌ የሚያረጋግጥበት፣ እነዚህ ነገሮች ዲን ናቸው፣ ኢስላም ናቸው። አላህ ለዚህ ነው አልኢስላሙ ብሎ የደረደራቸው ማለት ነው። እነዚህን አረጋግጥ። Challenge ነው እኮ። እውነት ሃይማኖተኛ ነኝ ካልክ፣ እውነት የምኖረው ለአላህ ነው ካልክ፣ ይሄው አላህ ሱብሓነሁ ወተዓላ ግዴታ የሆኑ ነገሮችን እንዲያስቀምጡልሃል ይልሃል ማለት ነው። ይሄ ዲን ነው፣ ይሄ ኢስላም ነው። ስለዚህ እስላማዊ ትርጓሜ ውስጥ ትልቁን ቦታ የሚይዘው አንዱ ይሄ أركان الإسلام የምንለው ነገር ነው። ስለዚህ ኢስላም ወደ ምን ያሻግርሃል? የእውነት ተግባሮቹ አላህን ወደ ማመን ያሻግርሃል። ከዛ በመቀጠል أركان الإيمان ይቀጥላል፣ ኢሕሳን ይቀጥላል ማለት ነው። እነሱንም ኢንሻአላህ እናያቸዋለን።
ኢንሻአላህ። ጀዛከላህ ኸይር ወንድም ቢን መሊክ። ኢስላምን የምንረዳበት፣ ኢስላምን በተለየ አቅጣጫ ግን በቀላሉ የምንረዳበት፣ ብዙም ፍልስፍና ያልበዛበት፣ የገዘፉ እንትኖች ጽንሰ ሀሳቦች ኖረው ምን ለማለት ነው የፈለጉት የማይበልበት አይነት አድርገን ነው እያቀረብን ያለ ነውና ጀዛከላህ ኸይረን። ምናልባት የምትጨምራቸው ነጥቦች ካሉ أركان الإسلام ጋር ተያይዞ أركان الإيمان እንመጣበታለን። እስልምናን ለተለያዩ ሰዎች ልንተረጉም እንችላለን። ለምሳሌ ይሄኛውን ለአማኝ ሰዎች ነው እያብራራን ያለ ነው። አንድ ፈላስፋ ሊኖር ይችላል። ስለዚህ ለፈላስፋው፣ ለህግ ባለሙያው፣ ለሆነ እንትኑ ሰራተኛ የተለያዩ ተዓዱድ አተዓሪፍ አሉ። ኢስላምን በተለያየ ትርጉም ልንተረጉመው እንችላለን። ኢስላም ማለት دين الحرية፣ دين العلم፣ ኢስላም የነጻነት ሃይማኖት ነው፣ ኢስላም የእውቀት ሃይማኖት ነው፣ የሳይንስ ሃይማኖት ነው ልንል እንችላለን። ያ ማለት እስልምናን ከአሉት የተፈጠሩ ጽንሰ ሀሳቦች ጋር ለመለጠፍና ለማስማማት ጥረት ማድረግ ሳይሆን ሁሉም ነገሮች በኢስላም የተቃኙ መሆናቸውን ለማሳየት ማለት ነው። እዚህ ጋር የምትለው ነጥብ ካለ ጨምርና ኢንሻአላህ እንዘጋለን ፕሮግራማችንን።
እንግዲህ እንዳልከው እስልምና አርካኖቹን ለመተግበር ማመን ይጠይቃል። ለዛ ነው መጀመሪያ ስለ እስላም ያወራነው። ግን በተለያዩ ፍልስፍናዎች ውስጥ የሚኖሩ ሰዎችም ካሉ፣ የእስልምናን እሳቤ መረዳት የከበዳቸውም ካሉ፣ እስልምና ግን ከውስጥህ የመነጨ ተፈጥሯዊ መሆኑ እንዳለ ሆኖ በኋላ ባህሪያቶችን ስለምናያቸው ማለት ነው። ግን ሶስት መሰረታዊ ጥያቄዎች አሉ፣ ሁሌም እናነሳቸዋለን። ፍልስፍና የሚነሳውም ከነዚህ ጥያቄዎች ነው። እኔ ማን ነኝ ነው የመጀመሪያው ጥያቄ። ከየት መጣው ነው ሁለተኛው ጥያቄ። Destiny መጨረሻዬ ምንድን ነው ነው ሶስተኛው ጥያቄ። ፍልስፍናዎች በዚህ ዙሪያ ላይ ይዞራሉ። እስልምና ትርጓሜ ለእነዚህ ጥያቄዎች በጣም ቀላል፣ ግልጽ መልስ ይሰጣል። የመጀመሪያው challenge እስልምና የሰጠው መልስ አለ። ሁሉም ሰው ይሄንን ይመልከተው። እስልምና አንተም የመጣኸው ዓለምም የመጣው ከአላህ ነው ይላል። እሱን የፈጠረ ያስገኘው፣ ሌላ እኔ ነኝ የሚል አካል ይምጣ ብሎ ጥያቄ ያቀርባል። ለምን መጣህ ብለህ ስትጠይቀው ጌታህን እንድትገዛ፣ وما خلقت الجن والإنس إلا ليعبدون الذي خلق الموت والحياة ليبلوكم፣ ህይወትንም ሞትንም የፈጠረው ለ test ነው። أيكم أحسن عملا፣ ማናችሁም መልካም የምትሰሩት የሚለውን የሰው ልጅ የተፈጠረው ዘላለማዊ ሆኖ ነው። ሞት በሚባል በር ሀገር ይቀይራል ይልሃል እስልምና። ስለዚህ ምን ትሆናለህ? ወዴት ነው የሚሄደው? ማሊክ የውሚዲን፣ የፍርድ ቀን አለ፣ ፈራጁም አላህ ነው ይልሃል። ስለዚህ የሰው ልጅ ፍልስፍና ተነስቶ ሩቅ ሄዶ ከመድከም አላህ ይገላግለዋል። በጣም የሚገርመው የእነዚህን መሰረታዊ አስኢለቱል ፍጥርያ ይባላሉ። ሶስት መሰረታዊ ጥያቄዎች መልስ አላህ ሱረቱል ፋቲሃ ላይ ይመልሰውና ሱረቱል ፋቲሃን በትንሹ አንድ አማኝ በቀን 17 ጊዜ እንዲደጋግመው ያደርጋል አላህ። በትንሹ ዋጅብ በሆኑ ፈርድ በሆኑ ሰላቶች ውስጥ አልሐምዱሊላሂ ረብል ዓለሚን መነሻህን ይነግርሃል። አርራህማን ራሂም መነሻ ያነሳህን አካል ጌታህን ማንነት ይነግርሃል። ማሊክ የውሚዲን መዳረሻህን ይነግርሃል፣ ወዴት ነው የሚሄደው የሚለውን፣ ምንድነው ለምን ተፈጠርኩ የሚለውን إياك نعبد وإياك نستعين ይልሃል። ብቻህን እንዳልተወህ ደግሞ ይነግርሃል። اهدنا الصراط المستقيم፣ አንተ እገዛ ከፈለክ አጋዥ ረዳት እንዳለህ ይነግርሃል። Secure ያደርግሃል ማለት ነው። በቀን በትንሹ 17 ጊዜ የምትደጋገምበትን ተግባራዊ እድል ይፈጥርልሃል። ስለዚህ እስልምና እነዚህ መሰረታዊ ሌሎች ፍልስፍናዎች ጠይቀውት ለሱ መልስ በመስጠት የደከሙበትን መልስ ባለማግኘታቸው ደግሞ እረፍት አልባ ሆነው ወደ ሌሎች ጉዳቶች የሄዱበትን መንገድ ቀላል፣ ግልጽ፣ ያልተወሳሰበ simple፣ በጣም ግልጽ ማለት ነው። በጣም ቀላል ደግሞ በቀን በትንሹ 17 ጊዜ መደጋገም እድል ኖሮት በተግባር የሚፈጸም አድርጎ እስልምና ራሱን ያቀርባል ማለት ነው።
ጀዛከላ ኸይረን ወንድም ቢን መሊክ። ተመልካቾቻችን ያው ለኢስላም ያለን አረዳድ እንደጨመረ እንደበለጸገ ተስፋ አድርጋለሁኝ። የፕሮግራሙም ዓላማ እስልምናን አስፍተን ማየት የሆኑ ጥቂት ነገሮች ብቻ ተዓቡድ ሸዓኢርያ ብቻ እንዳልሆኑ ወይም ደግሞ የአምልኮ ተግባራት ብቻ እንዳልሆኑና ሁለንተናዊ ህይወት እንደሆነ የህይወት መስክ እንደሆነ ማየት ነበረ ኢንሻአላህ ትልቁ ጎላችን በዚህ ፕሮግራም። በሚቀጥሉት ፕሮግራሞችም ኢንሻአላህ እንቀጥላለን። ዛሬ የተመለከትነው ከኢስላም ትርጓሜዎች ውስጥ የአርካናል ኢስላምን ነው፣ የኢስላም መሰረቶችን ነው። አርካናል ኢማን፣ ኢሕሳን አለ። ሌሎች ደግሞ ትርጉሞችም ይኖራሉ። እነሱን ጨምረን እንመለከታለን። የኢስላም ልዩ ባህሪያት ምንድን ናቸው? ከሌሎች እምነቶች፣ አስተሳሰቦች፣ ፍልስፍናዎች ኢስላም ምን ይለየዋል የሚለውንም እንመለከታለን ሰፋ አድርገን ኢንሻአላህ። በሚቀጥለው ኢንሻአላህ እንግዳ አድርጌ እንደማመጣው ተስፋ አድርጋለሁ። ይመጣል ኢንሻአላህ። በሚቀጥለው ሳምንት በሌሎች ርዕሶች በጠቃቀስናቸው ርዕሶች እስክንገናኝ ድረስ ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።